የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ያወጣው ሪፖርት በኢትዮጵያ ከመኖሪያ አካባቢያቸው የተፈናቀሉ ዜጎች ቁጥር 4.5 ሚሊዮን እንደሚገመት ይገልጻል። አብዛኞቹ ተፈናቃዮችም የሚገኙት በሶስት ክልሎች ውስጥ ማለትም በሶማሊያ፣ በኦሮሚያና በትግራይ ክልል እንደሆነ ተነግሯል። ተፈናቃዮች ቀያቸውን ጥለው እንዲሰደዱ ካስገደዷቸው ምክንያቶች መካከል በሀገሪቱ የተከሰቱ ግጭቶችና አለመረጋጋቶች ቀዳሚዎቹ መሆናቸውን ቢሮ አመላክቷል። በተጨማሪም ቀያቸውን ጥለው ከተፈናቀሉ የሀገሪቷ ዜጎች ውስጥ 56% የሚሆኑት ቤታቸውን ጥለው ከወጡ 3 ዓመታትን ስለማስቆጠራቸው የገለጸው ቢሮ ከእነዚህም ውስጥ 23% የሚሆኑት ደግሞ ከ2 እስከ 4 ዓመት እንደሆናቸው ጠቁሟል። በአንጻራዊነት ከቀያቸው ከተፈናቀሉ ዜጎች መካከል 11% የሚሆኑት እንዲሁ 5 እና ከዚያ በላይ ዓመታትን ማስቆጠራቸውን አክሏል። ቢሮ ባወጣው ሪፖርት መሰረት ከጥር 2016 ዓ.ም ወዲህ 3.3 ሚሊዮን የሚሆኑ ተፈናቃዮች ወደ መኖሪያቸው እንዲመለሱ ቢደረግም በአገሪቱ የተለያዩ ክልሎች ቀያቸውን ጥለው የሚፈናቀሉ ሰዎች ቁጥር እየጨመረ መጥቷል። ለዚህም ሲባል ቢሮ ለበርካታ ዓመታት ከቀያቸው ተፈናቅለው የቆዩ ዜጎችን የተወሰነ ድጋፍ ተደርጎላቸው እንዲመለሱ ወይንም ደግሞ አሁን ተጠልለውባቸው በሚገኙባቸው አካባቢዎች ካሉ የህብረተሰብ ክፍሎች ጋር ኑሮ መስርተው እንዲኖሩ ማድረግ የተሻለ አማራጭ ነው ሲል የመፍትሄ ሀሳብ አቅርቧል። አሊያም ደግሞ ወደ ሌላ አካባቢ እንዲዘዋወሩ ማድረግ ሌላኛው አማራጭ መሆኑን በመግለጽ መፍትሄ ብሎ ያስቀመጣቸው አማራጮች ቢሮ ያካሄደውን ጥናት ዋቢ በማድረግ እንደሆነ አመላክቷል።